ከአንተ ቀጥሎ I think
እኔ ነኝ።
ሃይሚ፣ እሺ።
Okay። ይሰማል ቴዲ?
ትሰማለህ፣ ትሰማለህ።
Okay, I think ቅድም አንድ ወንድማችን እንግዲህ ገብቶ የነበረው አዩ መሰለኝ። እስኪ የአማራ ፋኖ አንድነት በጎንደር ዋና አዛዥ ወታደራዊ አዛዥ ሳሙኤል ወንድማችን ባለድል የሚለውን እናዳምጥ። እንግዲህ ሶስት ክፍለ ጦር ነው እስክንድር ጎንደር ላይ ይዞ የሚንቀሳቀሰው እና ምንም እኔ እየዋሸሁ አይደለም እና በመረጃ ነው።
እንዳሉ አውቃለሁ። ከአማራ ፋኖ ህዝባዊ ድርጅት ውስጥ ያሉ፣ ይሄም ከአማራ ፋኖ ህዝባዊ ድርጅት ውስጥ ከነበሩ አማራ ፋኖ ጎንደር እዝ ውስጥም አካል የነበሩ ግን ጎንደር እዝ በእነ አርበኛ ሀብቴ ወልዴ በኩል ይሄን ህዝባዊ ድርጅት የሚባል ሀሳብ ሁሉን ያካተተ ያማከለ በሀሳብ የበላይነት በሚመራ ሳይሆን በቡድንተኝነትና በገንዘብ ላይ ብቻ ተንተርሶ ሰዎችን በማሳት የተመረኮዘ መሆኑን ተረድተው ከዚህ ድርጅት ራሳቸውን አግልለው ለጎንደር አንድነት ያላቸውን በርካታ ክፍለ ጦሮች ይዘው ሲቀርቡ አልቀርብም ብለው የቀሩ የተወሰኑ ምናልባት ከአሁን በፊትም የዚህ ድርጅቱ አመራር ወይም ደግሞ አባላት የተደናገሩ ሰዎች ይኖራሉ። ከዛ ውጪ በነ አርበኛ ሀብቴ ወልዴ ይመራ የነበረው የአማራ ፋኖ ጎንደር እዝ ጎንደር የበጋሻው ክፍለ ጦርን፣ መብረቅ ክፍለ ጦር፣ ታድሎ ብርሃን ክፍለ ጦር፣ ጎቤ ክፍለ ጦር፣ አርበኞች ክፍለ ጦር፣ ካራማራ ክፍለ ጦር፣ ዞብል ጃኖ ክፍለ ጦር፣ ሰሜን አምባራስ ክፍለ ጦር፣ ድብ ጠለምት ተከዜ ክፍለ ጦር እና ጭና ክፍለ ጦርን ይዞ ወደ እዚህ አንድነት ሲመጣ የአማራ ፋኖ በጎንደር ደግሞ ወደ 15 ክፍለ ጦሮችንም ጭምር ይዞ አድዋ ክፍለ ጦርን፣ ጉና ክፍለ ጦርን፣ ራስ ደጀን ክፍለ ጦርን፣ አያሌው ብሩ ክፍለ ጦርን፣ ማነው ውባንተ አባተ ተወርዋሪ ክፍለ ጦርን፣ ጣና ገለውዲዮስ ክፍለ ጦርን፣ ፋሲል ክፍለ ጦርን፣ ዞዛምባ ንጉሱ ክፍለ ጦርን፣ ቴዎድሮስ ክፍለ ጦርን፣ ልዑል አለማየሁ ክፍለ ጦርን፣ ጣና አጣነዋሴ ክፍለ ጦርን፣ ተከዜ ክፍለ ጦርን፣ ዘራይ ክፍለ ጦርን፣ ኢንጂነር ስመኘው ተወርዋሪ ክፍለ ጦርን እና ንስር በለሳ ክፍለ ጦርን ጭምር ይዞ 25 ክፍለ ጦሮች ያሉበት በሰፊው የጎንደር ምድር የሚንቀሳቀስ የፋኖ ሰራዊት ያለበትን ይዞ ወደ አንድነት ሲመጣ ከዚህ ላይ የትኛውን ተነስቶ በምን አይነት ቁጥር percent እንደሚሰላ ባላቅም ግዙፉ በርካታው ምናልባትም ቀረ ሊባል የሚችል የተወሰኑ ወንድሞቻችን፣ ተዋጊ የሆኑ ወንድሞቻችን እነ ተሼ፣ እነ ከፌ፣ እነ አርበኛ ደረጀ የሚመሯቸው አንድ ሶስት ክፍለ ጦሮች ያሉበት እንዲሁም በብርጌድ ደረጃም ደግሞ ያሉ ክፍለ ጦሮች አሉ። ከዛም ባለፈ ደግሞ በእነዚህም
I think እንግዲህ ቴዲ ሰምተዋል። More ሰዓቴን ለመጠቀም ያክል ዋና information ሰምተናል። 25 የአማራ ፋኖ አንድነት በጎንደር 25 ክፍለ ጦሮችን ይመራል። ቀሩ የተባሉት ክፍለ ጦሮች ሶስት ናቸው። እንደዚህ አይነት እውነት እያለ ነው እንግዲህ ይሄ እውነት እንዳይነገር ሚዲያ ላይ እዚህ የብአዴን አክቲቪስቶች እንደናዩ አይነት የብአዴን ካድሬዎች መጡና እዚህ በዛ ደረጃ information አዛብቶ ምናምን ሲናገሩ እኔ አንዳንድ ጊዜ በራሳቸው ያው ዞር ብለው ማየት አለባቸው። የሚታዘብ ሰውም አለ። እኔ honestly የምናገረው ማለት ነው። በተረፈ አሁንም በተደጋጋሚ ድርድር በቃ አያስፈልግም አላችሁ። ድርድር አያስፈልግም አላለ። ድርድር አስፈላጊ ነው፣ negotiation አስፈላጊ ነው። ነገር ግን ከአብይ አህመድ ጋር ከጨፍጫፊ ጋር አንደራደርም ነው። ይሄ ደግሞ እንደ አማራ ህዝብ መብታችን ነው፣ እንደ ፋኖም መብት ነው፣ እንደ ግለሰብ መብት ነው። አለቀ። አንድ ህዝብ ከናዚ ጋር ተደራደር የሚልህ የትኛቸውም ዓለም አቀፋዊ ህግ የለም ነው። ይሄ ሊሰምርበት ይገባል። በተረፈ ተደራዳሪው እስክንድር ዛሬ ከጫካ ወደ ቲክቶክ ሲመጣ ወንድማችን እስኬው እዛ የተቀበሉት አካሎች እና ያና እና ኤድመንድ ወንድማችን እዚህ ደግሞ አለ እንግዲህ አኪላ፣ እነዚህ ናቸው አቀባበል ያደረጉለት። Anyway እየታየ ነው። ይሄ ሁሉ ምንድነው ከተባለ ከዚህ ሳይበር ላይ በባለፈው አንተ ጋር በነበረው discussion ወንድማችን ጃል አዲስ ታይምስ፣ I think sorry፣ ጃል ማለት የለብኝም፣ ያው ለምዶብኝ ነው። አዲስ ታይምስ ለማለት ያክል ይቅርታ። አዲስ ታይምስ ምንድነው እያለ የነበረ? እኔ የብሔርተኛ አይደለሁም የዜጋ ፖለቲካን አቀንቃኝ ነኝ እያለ በአንተ ቤት ፖለቲካን ሲቀድ የነበረው ቱልቱ ሲንቶለቶል የነበረው ያው ቱልቱላ አልበለው። ዛሬ ላይ ግን በራሱ ቤት ምንድነው ያለ?
የአማራ ብሔርተኞች ነን ያለ። እንዴ ጎበዝ፣ ቴዲ ቤት ስትመጣ የዜጋ ፖለቲካ የሚያጫውት ከሆነ፣ በራሲ ቤት ስትሄድ ደግሞ ብሔርተኛ ነኝ ብለህ የምትዋሽ ከሆነ ይሄ ነገር ወዴት ነው ነው? በአንድ ምላስ ሁለት ነገር መናገር ይከብዳልና አንዳንድ ጊዜ ቴዲም maybe ያው ብሔርተኞች I know የዜጋ ፖለቲካ አራማጆች መሰለኝ የሚደግፈው። እንደዛ ከሆነ
እኔ ማንንም በተለየ ሁኔታ የምደግፈው የለም። እንትና label አታርግ።
እሺ በቃ ቴዲ፣ አይ ችግር የለውም። በቃ በገለልተኛ በ neutral እናድርገው። ያው ብሔርተኛው ያሳተፍ
እኔ ዜጋ ብደግፍ እናንተን አባሬ ከዜጋ ልጆች ጋር አልታቅ ትግል ውስጥ አልገባም እንዴ?
Yeah፣ እውነት ነው፣ እውነት ነው። አሁን ምን አለ መሰለ፣ እኔ honestly የአማራ ትግል አሁን እኔ ግልጽ ነገር መናገር እፈልጋለሁ። ለምሳሌ የአማራ ትግል አቅጣጫ እንደሌለው፣ መርህ እንደሌለው፣ መስመር እንደሌለው፣ የአማራ ትግል የብሔርተኝነት ትግል ነው እያደረገ ያለው። ይሄ የብሔርተኝነት ትግል ግን ከኢትዮጵያዊነት የሚጋጭ ነገር የለውም። ይሄ በደንብ ሊሰመር ይገባል። አማራን ከኢትዮጵያ መለያየት ይሄ ፍጹም completely ውሸት ነው፣ ሊሆንም አይችልም። እየተደረገ ያለው የብሔር መስመሩ የአማራ ብሔርተኝነት ነው። ስልቱ ፖለቲካዊ ትጥቅ ትግል ነው። ከዚህ በፊት ምን አለ መሰለህ ቴዲ፣ አማራ ሲያደርግ የነበረው በባለፈው ጦርነት ኢህዴን ህወሓትን ያው 4 ኪሎ አስገብቶ ከዛም በኋላ ቁልፍ ላይ የነበረው ያው ህወሓት ነው። 27 ዓመት ቀጥቅጦ ያገዘ politically actor የነበሩት ያው የወያኔ ሞግዚቶች ናቸው የነበሩት። Sorry፣ ወያኔ የህወሓት ሞግዚቶች ማለት ነው። I think ወያኔ ስል ህዝብ እንዳይሆን እንዳላስከፋ ብዬ ነው በቤተ so የህወሓት ሞግዚት ነው የነበሩት የ political elite ኦቹ ማለት።
ወያኔ ማለት ትችላለህ፣ ችግር የለውም።
Okay፣ እንደዛ ማለት ከቻልኩ እንግዲህ የወያኔ አሽከሮች ናቸው የነበሩት ብአዴኖች ማለት ነው። በዚህ ደረጃ አሁን ወደ point ስንመጣ አማራ የ political ትጥቅ ትግል ነው የሚያደርገው ስንል ምን ማለታችን ነው? አማራው የአማራ ህዝብ ቀጥተኛ የሆነ ተጠሪ ሊኖረው ይችላል። አማራ በሞግዚትነት አይተዳደርም። ቀጥተኛ ከሌሎች ኢትዮጵያውያን ጋር ወንድሞቻችን ጋር በመሆን የአማራውን ችግር፣ የአማራውን የ political፣ economical፣ ማህበረሰባዊ ጥያቄ የሚያቀርብ፣ የሚጠይቅ፣ የሚያስጠብቅ፣ የህልውና ትግሉን የሚያረጋግጥ politically ም military ም ኃይል የራሱ ያስፈልገዋል ነው። በቃ ይሄ ነው ትልቁ ቁልፍ ነገር። ምክንያቱም ሌሎቹ ኢትዮጵያውያን ወንድሞች በማንነታቸው መደራጀትን ካመኑበት ለአማራው ሲመጣ ኃጢአት የሚሆንበት መንገድም የለም ነው።
ቆይ እዛ ጋር ቆይ አንድ pause ላድርገውና አንድ ብርቱ ጥያቄ ልጠይቅህ።
አንድ ጊዜ ቴዲ ልጨርሳትና ወደ ጥያቄ እመጣለሁ please።
እሺ።
እዚህ ጋር መሰመር ያለበት ነገር ምንድን ነው? Civic nationalism አሁን በ political ደረጃ ከሄድን፣ civic nationalism በ ideology ደረጃ ከሄድን civic nationalism is the best ነው ቴዲ። You know politics ገብቶሃል? የዜግነት ፖለቲካን የመሰለ ፖለቲካ የለም። Reality ውና እውነታው ግን የኢትዮጵያ መጫወቻ ሜዳ እንደዛ ነው ወይ ነው። በዘውግ ፖለቲካ አሁን ያለው የሀገሪቱ መንግስት በጎጣ ይሄ በጎሳ ያበደ መንግስት፣ በዘረኝነት ያበደ መንግስት፣ በጎጥ የሚያስብ መንግስት፣ በአካባቢያዊ ማንነት የሚያስብ መንግስት ባለበት፣ ለ30 ዓመት brainwashed የሆነ ወጣት ባለበት፣ በእኔ እድሜ ልክ brainwashed ሆኖ ጸረ አማራ ወጣት በተፈጠረበት የ political መድረክ አማራው የዜጋ political አቀንቃኝ ይሁን ብለህ ማጃጃል ይሄ ትክክል አይደለም ነው። Yes, democratic state ወደፊት ያስፈልገናል፣ ምንም ጥርጥር የለውም። Civic nationalism ወደፊት ያስፈልጋል፣ ምንም ጥርጥር የለውም። ያም የሆነው ግን maybe it gonna take 30 years፣ 30 ዓመት ሊፈጅ ይችላል በኢትዮጵያ ውስጥ እውነተኛውን civic nationalism ለማምጣት፣ እውነተኛውን ዲሞክራሲ ለማምጣት በኢትዮጵያ ምድር ውስጥ 30 ዓመት ሊፈጅ ይችላል ነው። በ30 ዓመት ውስጥ ህዝባችን ማለቅ የለበትም። የጋራ የሆነ ሀገር፣ የጋራ የሆነ መድረክ፣ የጋራ የሆነ ፖለቲካ እስከሚመጣ ድረስ አማራው ራሱን አደራጅቶ ራሱን ከጥቃት መከላከል አለበት ነው። ይሄ ነው ቁልፉ ነገር። የህልውና ትግሉን ማስጠበቅ መቻል አለበት ነው። ቴዲ ወደ ጥያቄ ግባባቸው።
አንድ ጥያቄ ልጠይቅህ። አሁን እኔ ጋር ስትመጡ ሲሰማ ደስ ይላል። ሀቅ ሀቁ ነው አይደል ማለት ያለብን። አሁን እኔ ጋር ስትመጡ እንደ አማራ ነው የምታወሩት። ይህም የአማራ ህዝብ ከገባበት ችግር ለማውጣት የመፍትሄ ሀሳብ ይዘህ ነው የምትመጣው። በጣም የሚያስደነግጠው ከዚህ ከኔ ቤት ከሄዳችሁ በኋላ ቤታችሁን ከፍታችሁ ስትወያዩ ሰዎች ሲሰሙ ነው። በጣም አስደንጋጭ ንግግሮችን እንሰማለን። ለምሳሌ ከሰማኋቸው ንግግሮች መካከል አንደኛው ሰውየው አማራን ተናገረ እንጂ የእኛን ጎጥ አልተናገረም ብላ የተናገረች አንድ ነገር ሰምቻለሁ። ሰምታችኋል። አማራን ነው እንጂ የተናገረው የአማራ አክቲቪስት ናት ብላችሁ የምትሰሟት ማለት ነው። አማራን ተናገረ እንጂ የእኛን ጎጥ አልተናገረም ብላለች። እኔ መናገር ስላልፈለኩኝ ነው። አየር ላይ ያላችሁት የእናንተ ትግልና ሲመስለኝ የእናንተ ትግልና መሬት ላይ ያሉት የሚያደርጉት ትግል የተለያየ ይመስለኛል አንዳንዴ። ይህን ስል ግን የአማራ ሕዝብ ከገባበት ችግር ለማውጣት የሚታገሉ የሉም እያልኩኝ አይደለም። በአንድ ሙቀጫ አስገብቶ መውቀጥ አያስፈልግም። በአንድና በሁለት ሰው Okay፣ ይሄን ካልኩኝ በኋላ ግን የአማራ ህዝብ ከገባበት ችግር ለመውጣት አሁን እነ እስክንድር በዚህ እንሄዳለን ካሉ እናንተ ስህተት ነው ካላችሁ መሆን ያለበት የመፍትሄ ሀሳብ ያንተ ምንድን ነው? ትክክለኛው መደረግ ያለበት ብለህ የምታምነው ምንድን ነው? እንደው ከመተቸት ብቻ እንዳይሆን መደረግ ያለበት ብለህ የምታስበው እንደዚህ ነው። አይ ድርድር አያስፈልግም፣ ስርዓቱን ሙሉ ለሙሉ ገርሰን 4 ኪሎ መግባት ነው የምንፈልገው። አንድ ነገር ነው፣ በቃ ግልጽ ያለ ነገር ይሆናል። ድርድር ዚሮ። አይ እንደራደራለን ግን እንዲህ በእንዲህ ሁኔታ አይደለም ካል ከነ እስክንድር የተለየ ያለ የመደራደሪያ መንገድ ምንድን ነው? እስኪ።
Okay, thank you ቴዲ። በመጀመሪያ ደረጃ አሁን አንተ ከተናገርከው እይታ ሀሳብ ስነሳ by the way ይሄ ብሔርተኝነት ሁላችንም አንድ ማሽን የተፈለፈልን አይደለንም። ይሄ ትግል ነው። በመሀል የሚያጋጥሙ ነገሮች አሉ፣ challenge የምናደርጋቸው ነገሮች አለ። ይህ ነው በውስጥ ትግል ውስጥ friction አለ። ያን friction ደግሞ ያየው ነው ቴዲ፣ ምንም ለአንተ የሚደበቅ ነገር የለም። በአማርኛ ነው ያለ። መስተካከል ያለበትን ነገር ደግሞ እኔ በራሴ በኩል እየተወጣው ነው ብዬ ነው፣ እንደ ግለሰብ የራሴን ኃላፊነት እየተወጣው ነው ብዬ ነው ማምነው። እነዛ ነገሮችም የውስጣዊ ችግር ነው፣ ያው ይስተካከላል ብዬ ነው የማስበው ቴዲ። በዛ እንለፈውና አሁን ወደ መፍትሄው ስንሄድ ከነእስክንድር የተሻለ ምን መፍትሄ ያላችሁ የምትለው yes አለን። መፍትሄው ምንድን ነው ነው? መፍትሄው ይሄ ያለው ፋሽስቱ የአብይ አህመድ ስርዓት፣ ይሄ የበሰበሰው የብልጽግና ስርዓት፣ ይሄ የገደል ጫፍ ያለው የብልጽግና ያከተመለት የብልጽግና ስርዓትን ለሁሉም ኢትዮጵያውያን የሚጠቅም ስርዓት አይደለም ነው። በመጀመሪያ በዚህ መስማማት አለብን። ምክንያቱም አሁን ያለው አገዛዝ የዘር ማጥፋት የፈጸመ አማራ ላይ ብቻም አይደለም፣ ሌሎችም እንዲሁም crime against humanity ሌሎችም አካባቢ አድርሷል። ለምሳሌ በትግራይ ጦርነት ጊዜ ካየነው ቱለማው ላይ አሁን በቅርብ ሰዓት በድሮን ወለጋ ላይ የሚደረገው አሁን አማራው ላይ ለየት የሚያደርገው ቀጥተኛ የዘር ማጽዳት መሆኑ ነው እንጂ ሌሎችም ላይ collateral damage ሌላ ቦታም አለ። ይሄ ግልጽ ሆኖ መሰመር መቻል አለበት። ስለዚህ አሁን ያለው የብልጽግና ስርዓት በጣም ግብስብስ፣ አገራችንን economic በጣም high የሆነ economic inflation የዳረገ፣ ወደፊት የሀገራችን ህዝቦች ወደፊት ማሻገር የማይችል ስርዓት፣ የመከነ ስርዓት ነው፣ የከሸፈ ስርዓት ነው። So ትልቁ መፍትሄ ምንድነው ካልን እያንዳንዱ ኢትዮጵያዊ ከፋኖ ትግል ጎን መቆም መቻል አለበት። So እኛ ከዚህ ስርዓት ጋር አንደራደርም ማለት ድርድርን እንጠላለን ማለት አይደለም። መሰመር ያለበት መፍትሄው ምንድነው ከተባለ ስር ነቀል ለውጥ ነው። ይሄ እኔ የምለው አይደለም፣ መሬት ላይ ያሉ ፋኖች ነው። ምክንያቱም አብይ አህመድ ለህግ ለፍትህ መቅረብ መቻል አለበት ነው። ወይም maybe ምን አይነት ድርድር ይኖራል ካልከኝ ቴዲ፣ እኔ personally ምናልባት የፋኖች ተደርጎ እንዳይወሰድ የራሴ personally ግን አብይ አህመድ በሰላማዊ መንገድ የአማራ ህዝብ ላይ የዘር ማጥፋት ስለፈጸምኩ እጄን ለካቴና ሰጣለሁ ካለ ፋኖ እንደዛ አይነት ነገሮችን የማያይበት መንገድ የለም ብዬ ነው የማስበው። ጥያቄው ግን አብይ አህመድ እጁን ለካቴና ይሰጣል ወይ ነው። አብይ አህመድ የአማራ ህዝብም እንዲሁም ሌሎች ኢትዮጵያውያን ላይ የፈጸመውን በደል የፈጸመውን ወንጀል አምኖ እጁን ለካቴና ይሰጣል ወይ ነው። እዚህ ጋር መጠየቅ መቻል አለበት። እና precondition በድርድር ውስጥ በ negotiation ውስጥ precondition የሚባሉ ነገሮችን ወደፊት የአማራ ፋኖ በራሱ mood ይዞ ሊመጣ ይችላል ነው የራሴን እይታ ነው። So precondition ሊኖረው ይችላል። ከዛ በተረፈ ግን እኔ አሁን currently የማውቀው update የሆነው information ግን ስር ነቀል የሆነ ይሄንን ስርዓት ነቅሎ የማንበር ነው። ምን አይነት ማንበር ነው ነው የአማራ ህዝብ
የጎጃም ፋኖ አመራሮች
አንድ ጊዜ ቴዲ ከይቅርታ ጋር የአማራ ህዝብ ውክልናው ለማን ነው? ለአማራ ነው አይደል? ዝሮ ዝሮ ተወደደም ተጠላም ይሄ ስርዓትን ሲወገድ ይሄ ስርዓት ሲገረሰስ ሌሎች ኢትዮጵያውያን ጋር national dialogue ያስፈልጋል፣ ግድ ነው። ስለዚህ ከሌሎቹ ማህበረሰብ ከሌሎች ኢትዮጵያውያን ጋር ቁጭ ብሎ መነጋገር ያስፈልጋል። የጋራ ሀገር ይችን ሀገር ወደፊት እንዴት አድርገን እናስቀጥላት የሚለው ትልቁ ቁልፍ ነገር ነው ማለት ነው። እሱን ወደፊት I think ፋኖም ሌሎችም alliance አካላትና ይሄንን የትግሉ ደጋፊዎች ጋር የሚሰራ ስራ ነው ብዬ ነው የማምነው። በተረፈ ግን
አንድ ጥያቄ መጨረሻ አጭር ጥያቄ ልጠይቅህ። ነገ ጠዋት ከእንቅልፍ ስትነሳ ዘመነ ካሴ በቅድመ ሁኔታ ከመንግስት ጋር ለመደራደር ፈቃደኝነቱን አሳየ የሚል ዜና ብትሰማ ትቀበላለህ ወይስ አልቀበልም ትላላችሁ? አየር ላይ ሳይበር ላይ ያላችሁ።
በጣም ጥሩ ቴዲ፣ በጣም ቆንጆ ጥያቄ ነው። ጥያቄው በጣም መሰረታዊ ጥያቄ ነው። አሁን ምንድን ነው እኔ አቋም የሚባል አለ። አሁን by the way አንድ ማወቅ ያለባችሁ የአማራ ትግል የትግሉ ባለቤት የአማራ ህዝብ ነው። ይሄን በደንብ ማወቅ መቻል አለባችሁ። ዘመነ ካሴ፣ ምሬ ወዳጁ፣ ሀብቴ ወልዴ ወይም ሌሎች የፋኖ አመራሮች፣ ፋኖ ኢንጂነር ደሳለኝ ምናምን አይደለም። የትግሉ ባለቤት ማን ነው? የአማራ ህዝብ ነው። So በዚህ በአማራ ህዝብ ውስጥ ጃንጥላው ነው አማራውን ያሰባሰበ የአማራ ብሔርተኝነት አለ። ስለዚህ ይሄ የአማራ ብሔርተኛ indirectly ፋኖ ለዚህ ለአማራው ብሔርተኛ ተጠሪ ነው። ፋኖን የፈጠረው፣ አሁን ፋኖ ወደዚህ ትግል ውስጥ እንዲገባ ትልቅ movement የፈጠረው ይሄ የአማራ nationalism የሚባል የአማራ ብሔርተኝነት ነው። ይሄ ኃይል የራሱን አቋም ይይዛል ባይ ነኝ። እኔ እንደ ግለሰብ ግን አልቀበልም። ከፋኖ ጋር ሁሉም የፋኖ አመራሮች ከአብይ አህመድ ጋር እንደራደራለን ቢሉ እኔ personally አልቀበልም። ለምን መሰለህ? ከአብይ አህመድ ጋር በመደራደር የአማራ ችግር የሚፈታ የአማራ ችግር የለም። ለምን ከተባለ መሰረታዊ ችግሩ ያለው ሰውየው ጋር ስለሆነ፣ መሰረታዊ ችግሩ ያለው ስርዓት ጋር ስለሆነ፣ ምክንያቱም መሰረታዊ ችግሩ ያለው ተቋማት ጸረ አማራ ናቸው። ኢትዮጵያ ውስጥ ያለ የፍትህ አካላት በሙሉ በስነ ስርዓት አልተገነቡም። የትምህርት ተቋማት ጸረ አማራ ነው። የጤና ተቋማት ጸረ አማራ ነው። እንደ አዲስ ሪፎርም ያስፈልጋል ብዬ ነው ማምነው። ዝም ብሎ አብይ አህመድ፣ even if አብይ አህመድን በማስወገድ ብቻ የአማራ ህዝብ ሰላም ይሆናል ማለት አይደለም። ምክንያቱም እታች ያለው hierarchy ውን የጠበቀው መዋቅሩ ጭምር መስተካከል አለበት ብዬ ስለማምን ማለት ነው። Thank you ቴዲ።
At least በጣም አሪፍ ልጅ ነው ሃይሚ፣ በጣም አሪፍ ልጅ ነው። At least ሲናገር እንኳን እኔ በግሌ እያለ ነው የሚናገረው እንጂ እንትን አይልም። የራሱን personal opinion የሚያስቀምጠው ይሄ ጥሩ ነገር ነው። ግን አመራሮቹ ሲናገሩ አሁን እንደሰማሁት፣ ሁሉም ሰው እንደሚሰማው ከሆነ እዛው እሳት ውስጥ ያሉት እነሱ ናቸው። ማነቆ የሆኑባቸውን ነገሮች ይዘረዝራሉ። ህዝቡ ከገባበት አላማችን ይሏል። እነ ጌታ አስራደም ሲናገሩ፣ እነ ማርሸትን በላቸው፣ እነ አስረስን በላቸው ሲናገሩ ህዝባችን ከገባበት ችግር ለማውጣት ነው አላማችን ይሏል። ህዝቡ ያለበትን ችግር እዛው እሳት ውስጥ ያሉ አመራሮች ያውቃሉ። አሁን እኔ እሳቱ ባለበት ቦታ ላይ ከሌለሁኝ እሳቱ ባለበት ቦታ ላይ ያሉ ሰዎች የሚወስኑትን ውሳኔ በጸጋ መቀበል አለብኝ። እንደውም እንዲህ ያለ ውሳኔ ካላቸው እነሱ at the end of the day ምንድን ነው? ህዝቡ ከገባበት ችግር እንዲወጣ ነው። ይሄ መስመራችንን ማወቅ አለብን ብዬ አስባለሁ። በተለይ ሳይበር ላይ ያሉ ፖለቲከኞች አንዳንዴ ገደባችን እስከ ድረስ ነው የሚለው ማወቅ አለብን።
ምናልባት
ለአንተ አይደለም፣ ለአንተ አይደለም።
Yeah፣ ገብቶኛል ቴዲ። እዚህ ላይ እንደው 30 ሰከንድ ብትሰጠኝ ስጨርስ።
አዎ፣ ችግር የለውም። ገደባችንን ማወቅ አለብን። አየር ላይ ያለህ ተንታኝ ገደብን ማወቅ አለብህ ነው እያልክ ያለሁት። ይሰማል አይደል? ምክንያቱም እየሞቱ ነው። ዜናው አንዳንዴ እኮ የምትሰሙት ዜና እኮ ያስደነግጣል። ሰብሎቻቸው የተቃጠሉ ነው። ማን እንደሚያቃጥል አታውቁም። ገበሬዎች አንገታቸውን ደፍተው እያለቀሱ ነው። በድሮን ይገደላሉ፣ ይዘርፋሉ። ትላንት ከትላንት ወዲያ እጃቸው ለብዙዎች ይዘረጋው የነበሩ አባቶች ዛሬ ተመጽዋች ሆነዋል። ፊታቸው ላይ የምታዩት ምንድን ነው? አሁን እዚህ ጋር የምታየው ይሄ አሁን እዚህ ጋር ፒፒ እንትን ምናምን እያለ ይሄ ሲልከሰከስ የምታየው ኑሮውን የገነባው በአማራ ሕዝብ ደም ስለሆነ ነው። የአማራ ሕዝብ ሰላም ካገኘ የሚበላው የለውም። ይሄ ስራ የለውም። የትኛውም labor force ውስጥ ገብቶ መስራት የማይችል ነው። ይሄን እያየ ሰማ እኔ ጉዳይ መሬት ላይ ካለው ህዝብ ጋር ነው። ህዝብ ሸቀጥህ አይደለም። በተለይ እሳቱ የሌለበት ቦታ ላይ ከሌለ እዛ እሳቱ ቦታ ላይ ያሉ አመራሮች የሚሰጡን ሀሳባቸው ምንም ሆነ ምን እነሱን ነው መስማት ያለብህ። አሁን እያወሩ ያሉት ምንድን ነው? እየተጠመዘዝን ነው። እኛ እኮ ውጊያችን ከመንግስት ጋር ብቻ አይደለም እኮ እያሉ ነው ያሉት። ውጊያችን አንድ ከመንግስት ጋር ነው። ሁለት ሰርገው ልዩ interest ያላቸው አሉ፣ ስልጣን የሚፈልጉ አሉ። ስልጣን ገና ለገና ፋኖች ሲመጡልኝ እሾማለሁ ብሎ ሱፉን አዘጋጅቶ የተዘጋጀ አለ፣ ዲያስፖራ አለ። ይሄን ይናገራሉ አይደል? እየሰማችሁ ነው። መከራ ውስጥ ነው ያለ ነው እያሉ ነው ቃል በቃል። ስለዚህ please ሌላ ቦታም ስትወያዩ በተለይ ስተነትን ራሱ ገደብህን ገደባችንን ማወቅ አለብኝ። እኔ በቃ አሁን የዘመነን ካሴ ገደብ ማለፍ የሌለብኝ ነገር አለ። የቱንም ያህል ቢሆን እኔ የእስክንድርን ገደብ ማለፍ የሌለብኝ ነገር አለ። ፖለቲካውን ተነትናለሁ። የነጌታ አስራደን ገደብ ማለፍ የለብኝ። አንዳንዶቻችሁ እኮ ምን እንደሆናችሁ አትታወቁም። እውነት እንነጋገር ከተባለ አንዳንዶቻችሁ ነባራዊ ሁኔታ ዝም ብላችሁ ሁኔታችሁን እኔ አንዳንዴ ስታዘብ ቦታ የተቀያየራችሁ ይመስለኛል። እናንተ መሪዎች፣ እነሱ ተመሪዎች ነው የሚመስለው። ይሄ ሰይጣን ራሱ ምን ይላል? ተው እግዚአብሔርን እንደው ተው ሰይጣን ራሱ እንደው ሰይጣን ራሱ አይታዘብም። ነገ ከእንቅልፍ ስትነሳ ሞተ የሚል ዜና ልትሰማለት የምትችለው ታጋይ መሬት ላይ ሆኖ እንደው አንዳንዶቻችሁ ትሳደባላችሁ፣ ታንጓጣላችሁ፣ እስክንድር ላይ ታንጓጣላችሁ፣ ዘመነ ላይ ታንጓጣላችሁ፣ ሌሎች አመራሮች ላይ ታንጓጣላችሁ። ያላችሁት ግን Europe ነው፣ አሜሪካ ነው፣ የተሻለ ቦታ ላይ ነው ያላችሁት። ሁላችሁንም እያልኩኝ አይደለም፣ አብዛኞቹ መሬት መያዝ ይኸውልህ፣ አንድ የመጨረሻ ነገር ልንገራችሁ። ሳይበር ላይ ሆነ በጣም ጠብር ግፍ የሚያደርግ ምርጥ ትንታኔ ከምትሰጠው ተንታኝ ይልቅ መሬት አማራ ምድር ላይ ያለው መሬት ላይ ያለው የሚሳሳተው ወገኔ ይበልጣል። መሬት ላይ ያለው ወገኔ የእሱ ስህተት ይሻላል ከአንተ ትክክለኛ ትንታኔ። Because at least ቢሳሳትም እሳት ውስጥ ሆኖ ነው። አንተ እኮ እንደውም ከአንተ የሚጠበቀው እኮ የተሻለ ትንታኔ ነው። ትበላለህ፣ ትጠጣለህ፣ ሶፋ ላይ ቁጭ ትላለህ። ሶፋ ከቆረቆረ እዛ ሳሎን ትሄዳለህ። መኪና ውስጥ ነህ፣ የተሻለ ቦታ ነው ያላችሁት። ስለዚህ እነዚህን ነገሮች ከግምት አስገብተን ሰው ሰው የሚሸት ትንታኔ really ለህዝቡ የምናስብ ከሆነ ይሄ ለሁሉም ይሰራል ለማለት ያለው። ካልሆነ አንዳንድ ነገሮችን ጥያቄ ምልክት ውስጥ መክተት ይጀመራል ማለት ነው።
ቴዲ ጨረስ።
እሱ ነው ለማለት የፈለኩት። ይሄ ለአንተ ለሃይሚ ሳይሆን ለሁሉም ነው፣ ለሁሉም።
Okay, thank you ቴዲ። I think ያው ወቀጣ indirectly ወቀጣ መሆኑ it's okay። ዞሮ ዞሮ ገንቢ ሀሳብ ነው፣ እቀበለዋለሁ። ትችት ምንም የሚፈራ አይደለም። By the way የሆነ እንግዲህ ፖለቲካ ተንታኝ ነኝ ካለ አንድ ሰው ትችት መፍራት የለበትም ብዬ ነው የማስበው። እንዳለ ትችቶችን ወስዳቸዋለሁ። ግን አንድ ግልጽ መሆን መቻል ያለበት ነገር ምንድን ነው? አሁን እስክንድርን ዝም ብለውን በግለሰብ ደረጃ ምንጠላ የሚመስላችኋል? እስክንድር አቅድም ወንድማችን አያሌው የርዕዮተ ዓለም ልዩነት የለም ብሏል። አለ፣ ግጥም ብሎ ነው ያለው።
Okay፣ ዞሮ ችግር የለም። እሱ ዞሮ ይመጣል። ሃይሚ በቂ ደቂቃ ሰጥቻለሁ። ችግር የለውም። በእኔ ሰዓት ነው ያወራሁት። ሌሎች አወሩና እሰጣለሁ።
አይ ነው፣ እንደው ምናልባት አሁን ከተናገርከው ላይ ነው። ምንድነው አንተ ስትጠይቀኝ የጠየቀኝ ቅድም ስለ ዘመነ ካሴ ለምሳሌ specifically ጠየቀኝ አይደል? ከእስክንድር ጋር ያለኝ የርዕዮተ ዓለም ልዩነት በመሆኑ የመስመር ልዩነት፣ የትግል መስመር ልዩነት እንዳለኝ ለመለስኩልህ መልስ ትክክለኛ መልስ ነው።
Okay፣ ችግር የለውም። እሱን ህዝብ
ስለሆነ እስክንድር ነጋ ስለሆነ አይደለም።
እኔ እሱም ቢሆን ነው የምልህ፣ እሱም ቢሆን እስክንድር አማራ ነው አይደለም? አጭር እስክንድር አማራ ነው አይደል?
አይደለም።
አማራ ነው አይደለም?
ለምንድን ነው የምትጫነኝ ቴዲ? ስለ let me okay፣ ወደ ሀሳብ እመጣለሁ። Let me finish።
ባጭሩ አጭር ጥያቄ ነው። እስክንድር አማራ ነው አይደለም?
እንግዲህ አማራ ነኝ ብሎ እየታገለ ነው። እንደዛ ነው የማውቀው። እኔ አማራነቱን እርግጠኛ አይደለሁም። አማራ ነኝ ብሎ ግን እየታገለ ነው።
Wow። ስለዚህ I don't know እስክንድር
ለምን መሰለህ?
ቆይ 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 አንዴ my friend፣ Europe እና አሜሪካ ላሉ ሰዎች ለእናንተ ላመቻመች እንደ እሳት ላይ ስላሉ ሰዎች እያወራ ያለው ልጅ የአማራ
ቴዲ፣ እኔ እርግጠኛ አይደለሁም። እርግጠኛ ባልሆን
ቆይ አንተም አማራ ስለመሆን እርግጠኛ አይደለሁም። እኔ አንተ አማራ ነህ
እኮ ጥያቄ ነው የጠየከኝ።
አንተ ራስህ አማራ ስለመሆነ ጥያቄ ምልክት ውስጥ ነው። አንተ በምንድን ነው?
ቆይ፣ ጥያቄ ነው የጠየከኝ ቴዲ አይደል? ጥያቄ አቀረብክ፣ እኔ መመለስ ያለብኝ እኔ ነኝ።
አኖ at least እስክንድር አሁን back and forth አናድርገው።
እስክንድር አማራ ነው ወይ?
ከማን
Okay፣ ይኸውልህ ቴዲ ችግር የለም።
Mute አድርግ፣ ችግር የለውም። ዞሮ ይመጣል። ቆይ እስክንድር እኮ ምን ትላንት የመጣ ፖለቲከኛ አይደለም። እስክንድር እኮ public figure ነው። እናትና አባቱ የሚታወቁ ነው። በቪዲዮ የሚታይ ነው። ሚስቱ የምትታወቅ ናት። ምን ማለት ነው? እሱ አይደለም ጥያቄው። አንድ የአማራ ብሔር ተወላጅ አንድ አማራ የገባው ህዝቤ ከገባበት ችግር ሊወጣ የሚችለው በዚህ መንገድ ነው ካለ ሀሳቡን አክብርለት። ዘመነ ህዝቤ ከገባበት ችግር ሊወጣ የሚችለው በዚህ ነው ካለ ሀሳቡን በተለይ በተለይ ለማክበር እኮ ከሀገር ውጭ ያለን እኮ እናንተ ነው ማክበርን እናንተ ካላስተማራችሁ እንዴት ነው የሚሆነው? የመጨረሻ የሰው ልጅ በሚከበርበት ሀገር ላይ ሆነ የመጨረሻ የሰው ልጅ ክብር ምን ማለት እንደሆነ በቃ የምንረዳበት ሀገር ላይ ሆነ እንዴት ነው መሬት ላይ ያለውን ሰው ማታከብረው? ይሄን ነው የምልህ። ያውም ደግሞ ውጊያ ላይ ያለው ሰው።
ይሄን ጥያቄ ግን ለእስክንድር ደጋፊዎች ለምን ነው ቴዳ የማትጠይቃቸው?
ጥያቄ ለሁሉም ነው የጠየኩት። እኔ ለአንተ በተለየ ሁኔታ ለአንተ አይደለም የጠየኩት።
አይ I don't know። እኔ ቴዲ በጣም አከብራለሁ with respect፣ ግን ብሔርተኛው ላይ ለምን እንደሆነ እዚህ ቤት ሲገባ የሆነ ጥያቄ ተጽዕኖ ታደርጋለህ። I don't know ለምን እንደሆነ ይሄንን እነጃል አዲስ ታይምስ ላይ እኔ pressure ስታደርግ አይቻልም።
አንዴ mute አድርግ፣ mute አድርግ። አንተ ምናልባት አልፎ አልፎ ነው የምታየው ማለት ነው እና ሌሎችን ስጠይቅ አልጠይኩም ማለት አይደለም። እኔ ሁሉንም ጥያቄ ጠይቃለሁ። ስለ እውነት እናወራ ካለን እኮ እያንዳንዳችሁ እኮ ምንም እያንዳንዳችሁ አማራነት ብለህ የምታወራው እኮ just የሆነ ወይኔ ጋር ስትመጣ የሆነ ነገር ሲፈጠር ነው እንጂ እያንዳንድ እኮ ቀኑ ሙሉ ምን እያወራ እንደምታወራ እኮ እንሰማለን እኮ። ስለ ሰፈር ነው የምታወራው አብዛኛው አይደለም ነው። እሱ at least አሁን የምታወራው ስለ አማራ ከሆነ ይሄን ሀቂቃውን እያወራን እኔ ለማለት ፈልጌ ነው እንጂ ጥያቄ አዲስ ታይምስንም ሁሉንም እየጠየኩኝ ነው ሙለው። Point ምንድን ነው ግን እኛ የሰው ልጅ የሚከበርበት ሀገር ላይ ያለን ሰዎች፣ ሀገር ቤት ያሉ ሰዎች ሲያደምጡን ክብር ምን ማለት እንደሆነ ማስተማር አለብን። እኛ አሜሪካ ሆነ የምትተነትነው ሃይሚ ከአሜሪካ ነው የሚተነትነው ሲባል okay፣ የሃይሚ ትንታኔ እንዴት ነው? እንትና ከ Europe ነው ሲባል እንዴት ነው ትንታኔው? የምትኖርበትን ሀገር ሊመጥን የሚችል ትንታኔ ማቅረብ አለብን እንጂ እሳት ላይ ያሉ ታጋዮች እያንጓጠጥክ እየሰደብክ ብሞትም የእሱን ሀሳብ አልቀበልም፣ ይውጣ ከትግሉ፣ እንደዚህ ይሁን፣ ይቆረጥ፣ ይፈለጥ፣ ይሄ ትክክለኛ ንግግር አይደለም ለማለት ፈልጌ ነው እንጂ ይሄ በተለየ ሁኔታ ለአንተ ለሃይሚ አይደለም። እሺ ሞሼ ወደ አንተ ልምጣ።
እሺ ቴዲ፣ ሰዓት ካለኝ አሁን በተነሳው ሀሳብና ቀጥሎ በጅማው ሀሳብ ላይ ትንሽ ሀሳብ ልስጥና እንትን ልበል። እኔ የማስበውን ነገር ልንገር። እኔ actually በቅርብ ነው እንደዚህ መውጣት የጀመርኩትና የመጀመሪያው ነገር የማስበው ብረት አንስቶ ጫካ የገባ ኃይል ሁሉ፣ የአማራን ስም ከፊቱ አድርጎ የገባ ሁሉ መነሻው ልክ ነው። መነሻው ልክ ነው። እኔ እንደ አንድ ተራ ግለሰብ ውጭ ሆኜ ትግሉ ካመጣው ዋጋ ማስከፈል አንጻር ስገመግመው ኦ እነከሌ እንደዚህ ናቸው እንደነከሌ ብዬ በግሌ ሀሳብ ልሰጥ እችላለሁ። የኔ የግል ሀሳብ መስጠት ግን ያን ግለሰብ ያን ብረት አንስቶ ጫካን የገባ የትኛውንም ሀሳብ ስህተተኛ ነው ማለት አይደለም። በተነሳበት ዓላማና ግብ አንጻር ግን ያው ፖለቲካ ነው። የትጥቅ ትግልም በፖለቲካ ነው የሚዘወረው። የትኛው ያዋጣል፣ የትኛው ቶሎ የህዝባችንን መከራና ችግር ያላቃል የሚለው ነው አሁን የሚያጨቃጭቀው እንጂ ከአንተ ጋር የሚያስማማኝ personally ሰዎችን degrade ማድረግ literally ካወራን እስክንድር ወዶ አልከሳም፣ ወዶ አልከሳም። ዘመነም ወይ ደግሞ ሌላውም ኃይል ወዶ ጫካ አልተቀመጠም። ሌላች ጎንደርም ሸዋም ያሉት ኃይላት ወሎም ያሉት ምናልባት ከመንግስት ጋር ግለሰባዊ ግንኙነት ቢፈጥሩ አሁን ከሚኖሩትም አሁን እኛም ከምንልክላቸው ከኛም ከሚያገኙት ነገር የተሻለ ኑሮ መኖር ይችላል። ስለዚህ ይሄን እናክብርላቸው እንደ ግለሰብ። የእነሱ መንገድ አያዋጣኝም ብሎ analysis ሰርቶ የመተቸት መብት ግን አለ። Analysis ሰርቶ ህወሓት ትግራይ ውስጥ አምስት ስድስት ድርጅት አለ። አሁን በዚህ ጊዜ ለዛውም autocratic የሆነ ስርዓት ባለበት ህወሓት ውስጥ አምስት ስድስት የፖለቲካ ድርጅት አለ። ህወሓትን የሚደግፍ አለ፣ አረናን የሚደግፍ ይኖራል፣ ባይቶናን የሚደግፍ ይኖራል፣ ሌሎቹን የሚደግፍ ይኖራል። ሰው መርጦ የፈለገውን ይሆናል። እንደዛ አይነት የፖለቲካ መጫወቻ ሜዳው በጣም ጠባብ በሆነበት ቦታ ማለት ነው። ስለዚህ ያን የማድረግ መብት የተጠበቀ ነው። የእስክንድርን አካሄድ ስተች የተቸሁበት መንገድ ከአማራ ህዝብ ጥቅምና ፍላጎት አንጻር ግቡ ላይ ለመድረስ አቋራጭ መንገድ አይደለም ነው። ይሄ ነው። ስለዚህ ይሄ ነጥብ ይያዝ። ቅድም ጃል sorry አዲስ ታይምስ ካነሳው ሀሳብ ጋር አንድ ማልስማማው አለ እና የትኛውም ጦር ከተሞችን ሲያስለቅቅ አላየንም። እንግዲህ አዲስ ታይምስ በሚገባኝ ደረጃ ውጊያ ላይ ካሉ ሰዎች ጋር ትግባባለህ፣ ትደዋወላለህ። ዛሬም እንዳየ ነው ከተማን የማስለቀቅ እና የመያዝ፣ አንድን ቦታ ላይ ተቆጣጥሮ የመቆየት እና የመልቀቅ የሚባሉ መሰረታዊ ጉዳዮች እኛ አሁን ከምንሄደው ከምናካሄደው guerrilla fighters ጋር ተዛምዷቸው ምንድን ነው? ስብጥራቸው ምንድን ነው? ልዩነታቸው፣ አንድነታቸው ምንድን ነው የሚሉን አልነገሩህም? ካልነገሩ እንዲነግሩ አድርግ። ምክንያቱም የገጠምነው ከፍተኛ ጦር ያለው ኃይል ያለው መንግስት ከሆነ ኃይል ጋር ምንም ሳንይዝ ነው የገጠምነው። በዚህ 2 ዓመት የደረስንበት የእድገት ደረጃ፣ በዚህ 2 ዓመት የአማራ ፋኖ የደረሰበት ደረጃ ከበቂ በላይ የእድገት ደረጃ ነው ያሳየው። ስለዚህ ከተማ መያዝን እንደ ድል አትቁጠረው። ከተማ መልቀቅን እንደ ድል አትቁጠረው። ለምሳሌ በውትድርና ሀሁ አንድ ከተማን ለመያዝና የሆነን የመንግስት ቦታ አስለቅቀ በቋሚነት ለመቆጣጠር የመጀመሪያው ሀሁ mechanized ሊኖርህ ይገባል። Mechanized ሊኖር ይገባል። ምክንያቱም አንድ ቦታ ላይ settle አድርገህ ስትዋጋ ከአጭር ርቀት መሳሪያዎች በተቃራኒ በመድፍና በታንክ ነው የምትደባደቡ። በአማራ ፋኖ አደረጃጀት ውስጥ mechanized በሚባል ደረጃ የተገነባ ጦር የለም። ይሄን እንዴት አድርገን ነው የምናቋቁመው? እንደ አንድ አማራ ትግል ደጋፊ ነኝ ስላልክ ወይ ደግሞ ስለማይ ማለት ነው። እንዴት አድርገን ነው የምናደርገው? ከተሞች እንድንይዝ እንዴት ልናደርግ ነው ምናምን የሚለውን ይሄን አብረህ ልትሰራ ይገባል እንጂ ከተማ አልያዘም ብለህ እንደዛ አማካል በእስክንድርም ስር ያለው ጦር በመከታውም ስር ያለ ጦር ከተማ ይዞ አላየንም። ምክንያቱም ተፈጥሯዊ ያን ለማድረግ የሚያስችል movable የሆነ ውጊያ ነው የሚያካሂዱት፣ fixed አይደለም። ይህን ውሰድ ከግምት። ቴዲ፣ ባለፈው እንዳልኩ እኔ የጎንዮሽ በተለይ ከአማራ ትግል አንጻር የጎንዮሽ እንትን ማድረግ ብዙ አይመቸኝም። ምክንያቱም deep የምንወራራቸው ብዙ ነገሮች አሉ፣ ስህተቶችንም ምንም መንቀስ ይቻላል። እና ይሄን እዚህ ጋር ልዝጋና ወደ ጅማው ጉዳይ እንሂድ። የጅማው ጉዳይ ዛሬ ሲነሳ እንደ issue ሆነ እንጂ ከ2ና ከ3 ከ4 ከ5 ዓመት በፊት የአማራ ተወላጆች አዲስ አበባ አካባቢ ፈርሶባቸው ተባረው ነበር፣ ሸገር ሲቲ ሲቋቋም። የጋሞ ተወላጆች ቡራዩ አካባቢ ፈርሶባቸው ተባረው ነበር። የወላይታ የስልጤ ተወላጆች እዛው አዲስ አበባ ዙሪያ አካባቢ ቤት ፈርሶባቸው ያለ ካሳ ተባረው ነበር። ካርታ ፕላን ያለው ቤቶቻቸው። በዛ ሰዓት የነዚህን ህዝቦች ጥያቄ ሲጠይቅ የነበረው በአብዛኛው ነው የምናገረው፣ በአብዛኛው በአማራ ፖለቲካ ላይ ያለ የኃይል አሰላለፍ ነበር። ሌላው እንደ normal አድርጎት ተቀምጦ ነበር። Especially በኦሮሞ ፖለቲካ ውስጥ እናልፋለን የሚሉ ኃይላት ማለት ነው፣ ግለሰቦችንም ጨምሮ። ዛሬ ላይ ትክክለኛ ለኦሮሞ መብት፣ እኔ ኦነግንም እኮ አላምንም የምለው፣ ትክክለኛ ለኦሮሞ ህዝብ መብት ጫካ የገባ ኃይል ቢኖር ይሄ genocide ነው ጅማ ላይ የተካሄደው። Genocide ማለት 15,000 ቤት ማለት አንድ ከተማ ነው የሚሆነው። ከእያንዳንዱ ቤት ሶስት ሶስት ልጅ ሁለት አምስት አባወራ አለ ብላችሁ ብታስቡ 15,000 በአምስት ስታበዙ አንድ ከተማ ህዝብ ይመጣል። አንድ ከተማ። የ genocide ን term ኦች አኪላ እዚህ ያለ በደንብ ይነግረናል። Term ኦች ስናይ ምንድን ነው መግደሉ ምኑ ምኑ ብቻ አይደለም፣ ማፈናቀል አለ፣ displace ማድረግ አለ፣ ከቦታው እንዲሄዱ መገፋፋት ጭምር፣ ስም ማጠልሸት ጭምር፣ push፣ እነዚህ ሁሉ ይደመራሉ። ትክክለኛ የኦሮሞ ኃይል ነኝ የሚል ሳለ ዛሬ ጅማ ላይ መንግስት genocide ፈጽሟል። ትልቅ የሆነ ተቃውሞ ሊመራ፣ ትልቅ የሆነ የ military operation በዚህ ምክንያት እንኳን ሊሰራ የሚችል ግብአት ነበር የሆነው። ግን ማንም ሊያነሳው ማንም ሊያወራው አልፈለገም። ይሄ ምክንያቱም ለዚህ ነው በኦሮሞ ፖለቲካ ላይ እራሱ የኦሮሞ ፖለቲከኞች እዚህ ገብተው የአማራ ፖለቲካ ላይ ሀሳብ የሚሰጡ የኦሮሞ ፖለቲከኞች የራሳቸውን ፖለቲካ ራሱ አያውቁትም። Lead ማድረግ አይፈልጉም። ቢያውቁም ይዋሻሉ፣ ቢያውቁም ይዋሻሉ። ስለዚህ ይሄ የተለመደ መንግስት ከመጀመሪያው ጀምሮ ላለፉት ዓመታት ሲያደርገው የነበረ ነው። መቼም እንደሚቆም አናውቅም። Thank you.
Okay፣ ዴቪድ ሱልጣን ወይስ ይሄ ደግሞ ለየት ያለ እንትን ነው። ቲክቶክ አሁን update ያደረገው እንዲህ ያለ ሁለት ሰዎች በትልቁ አይቼ አላውቅም። የማን ተራ ነው? ከሞሼ ቀጥሎ አዲስ ታይምስ ready አይደለም አይደል?
አኪላ መሰለኝ፣ አኪላ።
አኪላ፣ okay። ይሄ ለየት ያለ ነው ደግሞ ወድጄዋለሁ ግን okay።
Okay፣ ሰላም ብያለሁ።
እንዴት ነው?
ይሰማል አይደል ቴዲ? አለው። ያው ትንሽ ጉንፋን ስላመመኝ ለድምፅ ይቅርታ ጠይቃለሁ። እንግዲህ ሀሳቤን ለመጀመር ያክል I don't know ቴዲ የምታውቅ ከሆነ በፖለቲካ ውስጥ ቅናት political term አለው ብለህ ታስባለህ?
Rival አለ፣ ተፎካካሪነት።
Rivalry፣ ተፎካካሪ፣ ቅናት normally it's green eye ቅናት፣ አረንጓዴ eye የሚባለው because አሁን በኢትዮጵያ ፖለቲካ ውስጥ ፖለቲካ በጣም degrade አድርጎ ቅናት ደረጃ ደርሷል። ሰዎች because እንትናስ እንዲህ ስላረገ ይደብረኛል አይነት ነገር አለና እኔ ይሄ ገለልተኛ ቤት ነው። በገለልተኛ ቤት ሁለት የተለያየ የአማራን ታጋይ አፎካክሬ አውርቼ አላውቅም። ይሄ የዛሬው ግዴታ ስለሚሆን አንዳንድ ሀሳብ እሰጣለሁ። እሱንም ተጠንቅቄ ነው። Because normally በእኔ ማሳሰብ በአደረጃጀታችንም በራሳችን በአማራ ቤት ውስጥ እንተቻቻለን። When we are outside የሁሉም ደጋፊ ነን። This is our policy። እና ያን ፖሊሲ እንግዲህ ይቅርታ ጠይቄ ለኛ አደረጃጀት ሰዎች እጥሳለሁ ማለት ነው። So ምንድነው ሰውየው እስክንድር እየተደራደረ ነው የሚል ኤልያስ መሰረት ሚዲያ አውጥቷል። የአዘጋገብ ችግሩ ምናምን ራሱ እስክንድር ነባር ስራው ጋዜጠኝነት አሁን ታጋይነት ስለነበረ መጥቶ አስረድቷል እውነታው። በየትኛውም የ armed እንቅስቃሴ ባለባቸው አገራት ውስጥ ወይም በጣም intense ሲሆን እርዳታ ያስፈልገዋል ማህበረሰብ። አማራ ክልል ውስጥም ከፍተኛ የምግብ ችግር አጋጥሟል በጦርነቱ ምክንያት። አብዛኞቹ ደግሞ ፋኖ በተቆጣጠራቸው ቦታዎች ላይ መሆናቸው እርዳታ የሚሰጡ ኃይሎች security ይፈልጋሉ። So ምንድነው የሚደረገው? United Nation ውስጥ እንደዚህ food security የሚሰራው አንተ ምን አይነት ኦፕሬሽን እንደምትወስድ፣ ምን አይነት መሳሪያ እንደታጠቅ አሳውቀህ ነው እርዳታ የሚሰጥን ኃይል የሚገባው። Because እነዛ ሰዎች ማንም ሊገላቸው ይችላል። Responsibility እንዲወሰድ የዛን ቀን ራሱ ኦፕሬሽን ትሰራለህ አትሰራም፣ ችግር ቢፈጠር እንዴት ነው? ይሄ ውይይቶች አሉ። በጣም ተከታታይ ውይይቶች ተደርገው ነው። ብዙ ጊዜ ለእርዳታ የሚገቡ የ international community ዎች የማዕከላዊ መንግስትን ለመጣል በሚደረግ እንቅስቃሴ ውስጥ እርዳታ ያደርጋሉ። ይሄ በብዙ ሀገራት አይተናል። በኢትዮጵያ ውስጥም የህወሓት የሻዕቢያ እንቅስቃሴ ከፍተኛ ድጋፍ የነበረው ከ western ኑ side ነው። ድጋፉ የሚሰጥ የነበረው through humanitarian aid and actions ነው። ስለዚህ አሁን ያለው የእርዳታ እንቅስቃሴ even በአሁኑ በትግራይ ጦርነት የሳማንታ ፓወርስ ስታደርግ የነበረው ውስጥ ከፍተኛ ጋዜጠኞች ምናምን የማስገባት እድል ተፈጥሯል። በዛ ውስጥ የትግራይን ትግል ጠቅሞታል። So አንድ እኔ መንግስት ነኝ ብሎ የሚያስብ ኃይል የ humanitarian ድጋፍ የሚሰጡ ሰዎችን፣ ጋዜጠኞችን፣ ቀይ መስቀል፣ እነዚህ independent bodies ን የማስገባት escort የማድረግ ኃላፊነት አለበት የመንግስት ባለስልጣን ሲል ማለት ነው። እነዚህ ሰዎች አብይ ሰጥቷቸው፣ እድል ሰጥቷቸው አብይ ወይም የብልጽግና መንግስት ማዘዝ የሚችለው realm of የ Ethiopian government is only specific to Ethiopia። አሜሪካ ማዘዝ አይችልም፣ ማንንም ማዘዝ አይችልም። ሲመጡም ደግሞ international community ማንነታቸው በግልጽ ነው disclose አድርገው ነው እንጂ በድብቅ የሚደረግ ነገር የለም። ለምሳሌ የምታስታውስ ከሆነ የኦባሳንጆ እንቅስቃሴ negotiation የማምጣት እንደሆነ ተናግሮ ነው። እነዚህ ደግሞ ሲመጡ ከ humanitarian aid ጋር የተገናኘ ጉዳይ avert ለማድረግ ነው። In the meantime ላይ ይጠይቃሉ፣ ሊጠይቁ ይችላሉ። በእስክንድር ንግግር ግን አልጠየቁም ብሏል። ስለዚህ ይህን at face value መቀበሉ መልካም ነው፣ እውነታው እሱ ስለሆነ። እስክንድር ነጋ by the way ወጥቶ ተናግሮ አያውቅም። በዚህ ጉዳይ ግን ሀቅ ስላለው ወጥቶ ተናግሯል። ይሄ ሰው ላለፉት 30 ዓመት ምናምን ታግሏል። ሀቁን የፈለገ የፖለቲካ ልዩነት ይኖር ልትክደው አይገባም። በጣም genuine ሰው ነው። ሀቀኛ ሰው ነው። ሀቁ ሲበላበት የኖረ ሰው ነው። ሀቁ ደግሞ ሲያሸንፍ ስለ አማራ genocide የመጀመሪያው ሰው ወደ ውጭ ሀገር መጥቶ genocide ሊፈጸም ነው ብሎ በወረቀት ይዞ ያስገባ ሰው የመጀመሪያው ወደ State Department እሱ ነው። ያኔ የታገለው ሲታገል አብን በፓርቲ ደረጃ ይንቀሳቀስ ነበር። ይህን ስራ አልሰራም። የአማራ ወኪል ነው ብሎ ያንን እውነቱን ክላሽ እንዲሸከም አደረገው እንጂ ሌላ አይደለም። So እሱን የተቹ አደረጃጀቶች አሁን ቅድም ይሄ ጦር የለውም ይሄ ጦር by the way የገሌ ጦር የሚባል ኢትዮጵያ ውስጥ ጦር የለም። በፋኖ ውስጥ ሁሉም የህዝብ ጦር ነው። ለዚህ ነው ትናንት እስክንድር ጋር የነበረ ነገ የሆነ ግለሰብ ጋር ሊሄድ ይችላል። የሆነ ግለሰብ ጋር ሄደ እስክንድር ጋር it's all about finance ማድረግ ትችላለህ፣ ሰራዊቱን ማብላት ትችላለህ፣ ማጠጣት ትችላለህ፣ mobilize ማድረግ ትችላለህ። በጥሩ ከመራህ ያ ፋኖ አደረጃጀት ወደሚፈልገው ይሄዳል። ከፍሎት ማንም አልመጣም። በዚህ አጋጣሚ ዘመነም እስክንድርም ሌሎችም የፋኖ አደረጃጀቶች የሰሩት የፋኖ ሰራዊት የለም። እያንዳንዱ ፋኖ revolutionary ነው ወይም አብዮተኛ ነው። ሁሉም ሰው አምኖበት አውቆ ፈልጎ የገባ እንጂ እገሌ የሰበሰበ under የሆነ umbrella ሊገቡ ይችላሉ። That doesn't mean በእነዛ ሰዎች ስር ናቸው ማለት አይደለም። ስለዚህ የአማራ ትግል የትጥቅ አብዮት ነው። ህዝቡም የዛ አካል ነው። ብዙዎቻቸው የመሳሪያ ብቻ ለማድረግ ይሞክራል፣ አይደለም። ሰላማዊ አብዮት አለ፣ በቤተ ክርስቲያን በሁሉ ቦታ ትግሎች ይደረጋሉ። በመስጊዱ ንጹሐኑ እዚህም ያለ ሁሉ ቦታ።
ስለዚህ it's like የጋራ እምቢተኝነት ነው። በዚህ ውስጥ የገሌ ነው የገሌ ነው የምትለው ሰራዊት የለም። ሰራዊት አስመዝግቦ የገባ አንድም የአማራ ታጋይ ስለሌለ፣ ሌላው እንዲህ ያሙት አደረጃጀቶች እነሱ ለምሳሌ ሰውየው ድርድር አይደለም ምናምን ብሎ ተናግሯል። ያንን ልትወስድ ልትነጥቀው ሀቁን አትችልም። አማራ ሆነ ልትነጥቀው አትችልም። ብልጽግና ነጥቆታል፣ ወያኔ ነጥቆታል። እኔ አማራው ልነጥቀው ሀቁን አልችልም እውነት ስላለው። እነዚህ ግን እሱን የተቃወሙ ሰዎች መግለጫ አውጥተዋል። ምን ብለው ነው የተቃወሙት? ድርድር አድርጓል ብለው ነው የተቃወሙት። እሱ ደግሞ አላደረኩም ነው የሚለው። በብዙ መንገድ አሳይቷል። እሱን እንዳልሆነም ሁሉም አማራ ልቦ ያውቃል፣ እውነታው ያውቃል። መሬት ላይ ያሉ ጠባቂዎቻቸው ምናምን የማውራት እድል ነበረኝ። የሆነውን ነገር ተረድተናል። እውነታው በእስክንድር ባለው በኩል እንደሆነ አረጋግጠናል። ነገር ግን የትኛው እንቅስቃሴ ሁለት side ነው። ወይ ወደ ድርድር ሊያመራ ይችላል፣ ወይ international community ው የፋኖን እንቅስቃሴ ረድቶ ወደ አራት ኪሎ ሊያመጣው ይችላል። Most of the time የመረዳት chance ሰፊ ነው። ነገር ግን እስክንድርን በድርድር የከሰሰው ኃይል ምን ብሎ ጽፏል? እስክንድር ነጋ፣ ረዳት ፕሮፌሰር ጌታ አስራደ፣ ካፕቴን ማስረሻ ሰጤ ከራሳቸው ላይ ነው ካወጡት ላይ፣ ኮሎኔል ፈንታው ሙሀቤ እና ከሸዋ አንድ ግለሰብ በጋራ በተገኙ፣ by the way እዚህ ያለ የ social media ሙቀት የፋኖ አደረጃጀቶች በስህተት የማይሆን mistake እንዲሰሩ አድርጓቸዋል። እና መሬት ላይ ያሉ ምን ታጋዮች በራሳቸው confidence ኖሯቸው ውሳኔዎች እንዲወስኑ መክራለሁ። በዚሁ አጋጣሚ ጫና አይደለም ያስወስንን እና ይሄ የቅናት ፖለቲካ very bad። የተገኙበት የሸንጎ በመርህ ደረጃ የድርድርን መሰረት ሀሳቦች ያላሟላ መሆኑን ማረጋገጥ እንወዳለን። ድርድር መሆኑን እዚህ ጋር assert እያደረገ ነው፣ ግን አቅሙ የለውም የመደራደር። ከዚህ ጋር ተያይዞ በዚህ የንግግር ሂደት ላይ የተገኙ የዓለም አቀፍ ተቋማት መሬት ላይ ከሌለ ስብስብ ጋር መቀመጣቸው ስርዓታዊ የዘር ማጥፋት ድርጊት እየተፈጸመበት ያለውን የአማራ ሕዝብ ያላከበረና የማይመጥን አካሄድ መሆኑን በቀጣይ አስፈላጊ ሆኖ ሲገኝ፣ ከዚህ በኋላ listen to me carefully፣ ሲገኝ ሀቀኛ እንዲሁም አካታች ውክልና ከሚሰጣቸው ልሂቃን ጋር ብቻ እንዲሆን መግለጽ እንወዳለን። ያ ማለት እነዚህ ሰዎች ከእስክንድር ጋር ድርድሩን ያምኑበታል፣ ይፈልጉታል። ከእስክንድር ጋር አታርጉ እንጂ ከኛ ጋር አድርጉ ብለው ጽፈዋል እኮ እዚህ። እንዲያውም በጣም the most shameful thing to see፣ እስክንድርን የተቃወሙ ሰዎች መደራደር ይፈልጋሉ፣ እስክንድር ተደራድሯል ብለው አዘርታል። እስክንድር እኮ መደራደር አይፈልግም፣ አያምንበትም። Because የህልውና አደጋ አለብኝ ብሎ ስለገባ የህልውና አደጋ የሚቀለበሰው የህልውና አደጋ pose ያደረገውን ኃይል፣ especially ይሄ የፊተኛው ይሄ የጦሩ ጫፍ አለ አይደለ? Okay፣ እሱን በመጣል ነው የሚጠናቀቀው። እነዚህ ሰዎች ግን ድርድርን already ፈልገውታል እኮ የተቃወሙት ሰዎች። ስለዚህ እስክንድርን በድርድር ልታማ አትችልም፣ እዚህ ጋር እኔን አናግሩኝ ብለህ ከጠየቅ ማለት ነው። ስለዚህ sorry፣ ይሄን ያደረጉ ሰዎች አሳስተዋቸዋል፣ ጎድተዋቸዋል። እኔ አሁን እፈራቸዋለሁ። ይሄኛው አደረጃጀት እድሉ ካገኘ እንደሚደራደር ስለጻፈ። ሌላው በእንትና ብሔርተኛ ነው እንትና ብሔርተኛ አይደለም ምናምን ይባላል። አብዛኛው በብሔርተኝነት ስም ከዋና አማራ ውጭ እዚህ application ላይ ብሔርተኛ የለም። ሌላው በብሔርተኝነት ስም ጎጠኝነት ነው የሚያራምደው። I think ቅድም አንተ ለማንሳት ሞክረሃል። አማራ ማለት ወይ ኢትዮጵያ መስደብ አይደለም። ብሔርተኝነት የራሱ theory አለው። Nationalism የራሱ process አለው። ማንንም ብሔርተኛ ነው የሚል እኔ እዚህ አምጥቼ መሞገት እችላለሁ። ሁሉም 100 ብታመጣ 100ውን እንጠላቸዋለሁ። ብሔርተኛ ለመሆናቸውም በደንብ ገልጬ ያሳያለሁ። ብሔርተኝነት እኮ is political ማንነት፣ national project ምንድን ነው? Everything ይሄን ማያውቅ ሰው እኔ ብሔርተኛ ነኝ እንትና Ethiopianist፣ by the way የፋኖ ትግል አራት ኪሎ ከደረሰ በኋላ ለ2 ዓመት የሽግግር መንግስት ነው የሚቋቋመው። በዛ ውስጥ ምንም አይነት የፖለቲካ ሀሳብ ሊኖር ማሳየት አትችልም። National security ውን ትጠብቃለህ፣ ፍትህ ታመጣለህ። በዚህ ውስጥ coalition መጥቶ ማህበረሰቡ በጋራ ይሄን ይሰራል። ከዛ በኋላ ነው የፓርቲ politics፣ የሽግግር መንግስት document ኦች መረቀቅ የሚጀምሩት። የፖለቲካ ጨዋታ የሚመጣው አራት ኪሎ ከገባህ after 2 or 3 years፣ በኢትዮጵያ አሁን ባላት ደግሞ condition የሽግግር መንግስት ከ5 ዓመት ሊቆይ ይችላል። የፋኖ ትግል አራት ኪሎ ገብቶ 5 ዓመት ከቆየ በኋላ ያለ process ላይ ዛሬ አማራው ሲጣላ ሳይ ይስቃሉ። ፖለቲካ አለ ሽጠው ህዝብ ላይ ስራበት ከድል 5 ዓመት በኋላ ለሚመጣው ነገር ስለሚጠቅም። ከዛ ውጭ ግን በዚህ ገና ባልደረሰ ነገር ዛሬ የፋኖን አንድነት እንዳይመጣ የሚሰሩ ሰዎች አሉ። የፋኖ አንድነት ሁሉንም ሰው ማቀፍ አለበት። የህልውና አደጋ አለብኝ ካልክ እስክንድር የዜጋውንም የብሔርተኛውንም እብዱንም በሽተኛውንም ጠላት ብለን ካስቀመጥናቸው የብልጽግና አባላት ውጪ ያለው በሙሉ ማቀፍ መቻል አለበት።
Because ህልውና ማለት የማንነት አደጋ ነው። It's not የፖለቲካ አደጋ የለም። አማራ የፖለቲካ ጥያቄ ይዞ አይደለም የተነሳው። መጀመሪያ ጥያቄው ህልውና ነው። ህልውናውን ከቀለበሰ በኋላ ህልውና ድጋሜ ችግር pose እንዳይደረግበት በፖለቲካ ኃይል ያው የትግል ውጤቶች ስልጣንና ህግ ስለሆኑ እሱን assert ያደርጋል ማለት ነው። አይ አንድ ደቂቃ አለ።
አንድ ደቂቃ ትነካኳለህ። አንድ ደቂቃ እስኪ አንድ ጥያቄ ልጠይቅህ። ያልከው ነገር ሰምቼዋለሁ። ትክክለኛ ነገር ነው የተናገረው ነገር። አንድ ህዝብ እንደ ህዝብ፣ ይህም በተደጋጋሚ ያወራንበት ነው። የህልውና አደጋ አለብኝ ካለ፣ genocide ተፈጽሞብኛል ካለ፣ የሐሰት ትርክት ሰለባ ውጤት ነኝ ካለ በስህተት እኮ ሰፈርን ማንሳት የለብህም ማለት ነው። ይሄ just politics 101 አይደል እንዴ? አይደለም እንዴ? እኔና አኪላ የህልውና አደጋ አለብን ካልን እኔና አኪላ አንድ የሚያደርገን ነገር አለ። በፊት structure በምናምን በኢኮኖሚያችን በቁመና ምናምን ልንለያይ እንችላለን። ግን አንድ ነገር አንድ ያደርገናል። በቃ የሚገለን ወይም ደግሞ ሊገለን የመጣ አካል እኔን ወይ አኪላን ካገኘ በማንኛውም ሰዓት ይገለናል ማለት ነው።
ትክክል።
አሁን ይሄን የሚያህል ትልቅ አጀንዳ የያዘ ሰው በሰፈር የምትደራጅ ከሆነ even አማራ የምትለው ቢመረመር አማራ የምትለው ውስጥ ውስጡ ይፈተሽ ከተባለ ጎጠኛ ነህ ማለት ነው። ውስጥ ይሄ እኮ ምን አብረን ኖረን እኔ ከእናንተ ጋር ረጅም ዓመት እኮ ኖሬያለሁ፣ ኖረናል። ብዙዎቻችሁ እንተዋወቃለን እኮ። አሁን እዚህ ቲክቶክ ላይ አይደለም እኮ አይደለም የምንተዋወቀው። ግን ቁም ነገሩ ምንድን ነው? መሬት ላይ ያለውን ህዝብ ታሳቢ ማድረግ አለ። አሁን ሳይበሩ ላይ ሰው ልዩ ልዩ ጥቅም አለው፣ ፍላጎት አለው። ድርድሩ የሚፈልግ ሰው ማይፈልግ ሰው አለ። እዛ ያለው ነገር ምን ህዝቡ the more ችግር ውስጥ በገባ ወዛም የሚሆን ሰው አለ። እንዳይረጋጉ ቋንቋቸው አንድ እንዳይሆን የሚፈላልጉ ኃይሎች አሉ። ልዩ ልዩ ፍላጎቶች አሏቸው። እነሱም ሲናገሩ ይህን ነው የሚናገሩት። አንዳንዱ ብአዴን ነው፣ አንዳንዱ ጥቅም አለው ባለሀብት ነው፣ አንዳንዱ የሆነ ፍላጎት አለው። ልዩ ልዩ ሰዎች ነው ያሉብን። እኛ እኮ ውጊያችን እኮ መንግስት እኮ እንደውም አለ እኮ እኔ ሲመስለኝ እንደውም ንግግሩ የጌታ አስራደንና የአስረስ ማረን ንግግር እኮ በደንብ ካደመጣችሁ በሌላ አባባል የነገሯችሁ እንደው መንግስት ይሻላል። መንግስትማ እኮ ከኛ ጋር ነው የሚዋጋው። እኛ እኮ የምንዋጋው በአምስት አቅጣጫ ነው። መንግስት specifically ወይ ከፋኖ ጋር ወይ ከኦነግ ጋር ነው የሚዋጋው። እኛ እኮ ውጊያችን አንደኛ የሳይበር ላይ ካለው፣ መሬት ላይ ካለው፣ ከባለ ሀብቱ ጋር፣ ስልጣን ከሚፈልገው ጋር ይሄን ነው እያለው። Okay፣ ይሄን ካልኩኝ በኋላ ግን አንድ ጥያቄ፣ okay፣ ቅናት ነው በሚለው እንኳን እንውሰደው፣ okay፣ ፉክክር ነው በሚለው እንውሰደውና ለምሳሌ እነሱ መደራደር ይፈልጋሉ ካልካቸው ከዚህ against ያሉ ኃይሎች ማለት ነው። ታዲያ እንዳይደራደሩ ምንድን ነው የከለከላቸው? ፍላጎት ካላቸው ይሄን ከጻፉ እንዳይደራደሩ መንገድ የዘጋባቸው ማን ነው? Really እንደሚሉት ከሆነ መንግስትም በማንኛውም ሰዓት እነሱን ለማደራደር ብለው ነው እንዴ እንደራደራለን ካሉ ወይም እንነጋገራለን ካሉ እጃቸውን ስሞ ነው የሚያናገራቸው። ምንም ጥያቄ የለውም። ታዲያ እንዳይነጋገሩ ምንድን ነው የከለከላቸው?
ሁለት ነገር፣ የወጡበት ዓላማና ራሳቸው የጻፉት ትርክት። እኛ እንደ ዋና አማራ የሚደራደር ኃይል ባንዳ ነው የሚል አንድ narrative ሰርተናል። እንደ ዋና አማራ successful ነን በዚህ by the way። ብዙ ጊዜ ይሄ በድርድር I think በፋኖ አስረስ ማረ በኩል የድርድር interest እንዳለ ምናምን ወደ መጀመሪያ አካባቢ፣ ወደ ትግሉ መጀመሪያ አካባቢ መጥቶ ነበር። በዛ ጊዜ ከፍተኛ ተቃውሞ አድርገን ድርድርን ከ table ላይ አንስተነዋል። የራሱ የፖለቲካ ዓላማ አለው። በዚህ እድለኛ ሆነን ብዙ የአማራ ልጆች ገዝተውታል፣ including መሬት ላይ ያሉት። So ድርድርን እንደ ባንዳነት መሳል ተችሏል። ይሄ አንድ በ political narrative፣ በአማራ political narrative success የተገኘበት ነው። ስለዚህ እነዚህ ሰዎች ወደ ትግል ሲገቡ አብይ እንደሚያሸንፉ፣ ዓላማቸው የትግላቸው መነሻ ህልውና እንደሆነ፣ genocide እንደሆነ ሲጀምሩት ነው እንደማይደራደሩ assert አድርገው የተነሱት። አየህ፣ እኔ genocide ተፈጽሞብኛል፣ የህልውና አደጋ አለብኝ ካልክ በዓለም ላይ genocide ተፈጽሞበት ከፈጻሚው ጋር ቁጭ ብሎ ያወራ ኃይል የለም። You can call Rwanda, Jews in Germany, Armenians by Ottomans፣ ሁሉ ቦታ ላይ አልሆነም። ስለዚህ መጀመሪያ ወይ ሲነሱ የድርድር interest ያለው የፖለቲካ ጥያቄ አለኝ ብሎ ነበር መነሳት ያለበት። ስለዚህ አበላሽተውት ነው የጀመሩት። መደራደር interest ያላቸው ሰዎች በራሳቸው ላይ ቆልፈዋል ማለት ነው። አየህ፣ ስለዚህ ጨዋታው ሁሌም አሁን ህወሓት was out and about መንግስትን እጅ ጠምዝዤ Table ላይ አስቀምጣለሁ ነው የሚለው የነበረው። Especially ጌታቸው ረዳ forefront ሆኖ መንቀሳቀስ ከጀመረ በኋላ የትግራይ ህዝብ ፕሪቶሪያ መሄድን እንደ success እና እንደ ትግል ውጤት አይቶታል። በአማራ ትግል የትግል ውጤት ማለት 4 ኪሎ መድረስ ነው። ያ ማለት dissolvement of የአሁኑ government ወይም የአሁኑ መንግስት መፍረስ ማለት ነው። አየህ፣ ስለዚህ ይህንን promise አድርጎ ነው ወደ ትግል የገባው። አርሶ አደሩ ልጆቹን ሲሰጥ ይህን promise ተቀብሎ ነው። ወጣቱ ወደ ትግል ሲገባ ይህን promise ተቀብሎ ነው። ስለዚህ ይህን promise ባጠፍክ ሰዓት ባንዳ ነህ ማለት ነው። ለዚህ ነው የከበደው። አየህ፣ እኔም እንደ አንድ አማራ፣ እንደ አደረጃጀትም እንደ ግለሰብም ሳወራ genocide ተፈጽሞብናል የሚለው ላይ ያልተስማማ ኃይል ትግል ውስጥ አለ ብዬ አላምንም። Genocide ከተፈጸመብን ደግሞ ከፈጻሚዎቻችን ጋር ፍርድ ቤት ነው እንጂ የምንገናኘው ወይም በፍትህ አደባባይ እንጂ የምንገናኘው በመደራደሪያ ወንበር ላይ ልንገናኝ አንችልም። Because ሰላም ከድርድር፣ ከገዳይና ከሟች መካከል ድርድር መካከል ሊወለድ ስለማይችል ሰላም ዓለም ላይ በጣም ብዙ ጊዜ ተሞክሯል፣ አልተሳካ። Okay, one minute፣ ይሄ ነው። የራሴን ግን ጥያቄ ነው የመለስኩት ይመስለኛል። So ድርድር ማይታሰብ ነው። ሌላው ግን ቅድም አሁን I think ወንድማችን ኮማንደር ሳሚ ድምፅ ምናምን ተሰምቷል። ይሄ ሰራዊት ነው፣ መሬት ላይ ያለውን ነገር እናውቀዋለን። ብዙ ለትግሉ ቅርብ የሆነ ሰው ያውቃል። የዚህ ፉክክር እዚህ ያለው ሰው ምን እየፈጠረ ነው ማለት ነው። ፋኖች እንደ ይኸውላችሁ ሁሉም የፋኖ ተዋጊ አንድ የጋራ ድርጅት መመስረት መቻል አለበት። ካልሆነ ማሸነፍ የሚባል የለም። ሰዎቹ ሊስማሙ ይፈልጋሉ፣ interest አላቸው። እኔ በምችለው መጠን እድሉን አግኝቼ check አድርጌያለሁ። ሁሉም ቦታ ስስ ልብ አለ፣ አብሮ የመስራት ፍላጎት አለ። ያንን በሚዘጋ መልኩ ከዚህ ከዲያስፖራ ያለው በጣም ጫፍ የረገጠ ጥላቻ በወንድሞች ላይ እርስ በርስ ያደርጋል። ከእንትና ጋር ከሰራህ ኃጢአት ነው፣ እንትናን ከማየው ቅድም አንተ አንስተዋል ሞት ነው ይላል። እነዚህ ሰዎች እኮ የዛሬ 4ና 5 ወር እኮ ድርጅት በጋራ ለመመስረት ተሰብስበው fail አድርጎ አንዱ ድርጅት ከዛ ውስጥ ይዞ ወጥቷል። Which is እስክንድር ነጋ። ነገም ይሄንን እድል ፈጥሮ ተሰብስበው ተስማምቶ የሆነ ነገር እንዲያደርጉ የሚፈጥር የማርያም መንገድ ያለው ፖለቲካ ነው የምትሰራው። Okay፣ እንትና ይጥፋ፣ እንትና ይወገድ፣ እንትና ጠላት ነው በሚል ጫፍ ድረስ ከሄድክ አደጋ አለው ማለት ነው። እኛ እንተቻለን by the way። Okay, thank you።
Thank you አኪላ። የማን ተራ ነው? ቶሎ ቶሎ እንዲደርሳችሁ 6 6 ደቂቃ አድርገዋለሁ። አሁን አዲስ ታይምስ ready ነው።
አንድ ሰው ይለፈኝና ready ይሆናለሁ ከአንድ ሰው በኋላ።
ችግር የለውም፣ ችግር የለውም። Call me ማሜ ማሜ አንተ message call me ማሜ ማሜ።
ሰላም ቴዲ።
አንዴ አይቻለሁ። Comment ላይ ስትቅለበለብ ከአፈ ጉባኤው ጋር መዳፈር ይቅርብህ። ከአንተም አይጠበቅም ስጽፍ አይቻለሁ። እሺ፣ 8 ደቂቃ አለው ወንድሜ።
Thank you። እሺ፣ አመሰግናለሁኝ።